ሻሎም ሻሎም። በዓለም ዙሪያ በአራቱም ማዕዘናት የምትኖሩ አባቶቼ፣ እናቶቼ፣ እንዲሁም ወንድሞቼና እህቶቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። በዓለም ዙሪያ ላይ ዓለም ከተፈጠረበት ጊዜ ጀምሮ እስካሁኗ ማይክሮ ሰከንድ ድረስ በጣም እጅግ ትላልቅ የሆኑ አዎንታዊና አሉታዊ ተጽዕኖ የሚያሳድሩ ሰዎች በመወለድ ወደዚህ ምድር በመቀላቀል እጅግ ታላላቅ የሆኑ አዎንታዊና አሉታዊ የሆኑ ስራዎችን ሰርተው በዘመናት መካከል አንዳንዶቹ አልፈዋል፣ አንዳንዶቹ እስካሁን በሕይወት አሉ። ታሪካቸውም ይዘከራል። በዓለም ላይ እጅግ ታላቅ የሆነ አዎንታዊ ተጽዕኖ የፈጠረ እንዲሁም የጊዜ ሰሌዳን የቀየረ፣ የዓለምን ታሪክ የቀየረው ጌታችን ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ወደዚህ ምድር በመወለድ ተቀላቅሏል። እኛም ደግሞ ይህንን በዓል ከፊት ለፊታችን ለማክበር ብዙ ደፋ ቀና ብለን ነው ያለነው። ስለዚህ ይህንን በዓል ምክንያት በማድረግ ልዩ የሆነ የወንጌል መልእክት በተለይ ከልደቱ ጋር በተያያዘ ሁኔታ ይዤላችሁ ቀርቤያለሁ። የመልእክቴ ርዕስ እንኳን ተወለደ የሚል ነው። የንባቤ ክፍል ደግሞ የሚሆነው እጅግ በጣም የተወደደና የጌታ የኢየሱስ ክርስቶስን ልደቱን የሚዘክር የሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 20 ያለውን ምንም እንኳን ረጅም ንባብ ቢሆንም በትዕግስት እንድትከታተሉኝ በጌታ ፍቅር እጠይቃለሁ። እንደዚህ ይላል። በዚያ ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቀርኔዎስ በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄዱ። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳም ወደ ነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው፣ በእንግዶችም ማረፊያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ወቅት መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞች እርስ በርሳቸው፣ እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም ወጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ሁሉ ገለጡ። የሰሙትን ሁሉ እረኞቹ በነገሯቸው ጊዜ አደነቁ። ማርያም ግን ይህንን ነገር ሁሉ በልቧ እያሰበችው ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ትኩረት አድርጌ መናገር የምፈልገው በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ያለው፣ 12 ላይ ያለው ቃል ላይ ነው። ቁጥር 12 ላይ፣ ይቅርታ፣ ቁጥር 14 ላይ እንደዚህ ይላል፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይላል። የዝማሬያቸው ዋና ቁልፍ ሐሳብ የሚገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ ያለው ሐሳብ ነው። ጠቅለል ባለ ክፍል ሁኔታ በዚህ ክፍል ላይ ስንመለከት ፈጣሪ ፍጡር ሆኖ የተወለደበትን፣ ሁሉን በአፉ ቃል ፈጻሚ የሆነው ወልድ እንደማይናገር ሕፃን ሆኖ በበረት ተወለደ። በኢየሱስ ክርስቶስ ሕይወት ዙሪያ ላይ ስመለከት ሶስት ነገሮች በጣም ይገርሙኛል። ኢየሱስ የተወለደበት ስፍራ ለኢየሱስ የማይመጥነው ነው። የምስራች የተባሉ ሰዎች የኢየሱስ ክርስቶስን የምስራቹን ነገር ለመናገር የማይመጥኑ ናቸው። የምስራች ያሉት መላእክት ደግሞ ከላይ ከሰማይ መምጣታቸው በጣም የሚገርም ነው። አንደኛ ኢየሱስ በበረት መወለዱ፣ ሁለተኛ የምስራቹን ለመናገር የማይመጥናቸው እረኞች የምስራች ማለታቸው በጣም ይገርመኛል። በሶስተኛ ደረጃ ደግሞ በምድር ላይ ስለሆነው ነገር ስጋ የለበሱ ሰዎች ሁሉ እግዚአብሔርን ሊያመሰግኑና ሊያከብሩ ሲገባቸው ከላይ ከሰማይ መልአክ መጥቶ፣ የመልአክ ሰራዊት መጥቶ ምድር ላይ ለሰው ልጆች ስለተነገረው ነገር ሲያመልኩና ሲያመሰግኑ ማየት እጅግ በጣም የሚገርም ነው። መላእክት ሰማያዊ ሰራዊት ናቸው። መኖሪያቸው ሰማይ ነው። የዚህ ዓለም አካል አይደሉም። ዳሩ ግን ኢዮብ 38 ቁጥር 7 ላይ እንደሚናገረው ሰማይና ምድር በውስጡ ያለው ፍጥረታት ሁሉ ሲፈጠር በእግዚአብሔር ፊት እንደዘመሩ፣ እግዚአብሔርን እንዳመለኩ ሁሉ አሁን ደግሞ አምላክ ሰው ሆኖ ሲወለድም ለሰው ልጆች እግዚአብሔር ባዘጋጀው የማዳን ስራ በመደነቅ በእግዚአብሔር ፊት ዘምረዋል። የሰው ልጅ ከኃጢአት ባርነት ነፃ ወጥቶ ሰላም ስለሆነለት ዘምረዋል። በዚህም ለእግዚአብሔር ክብር ስለሆነ ዘምረዋል። የዝማሬያቸው ዋና ሁለት ቁልፍ ሐሳብ ምንድን ነው? አንደኛ ለሰው ልጅ ሰላም ስለሆነ ዘምረዋል። ሁለተኛ ለሰው ልጅ ሰላም በመሆኑ ምክንያት ለእግዚአብሔር ክብር ስለሆነለት ዘምረዋል። ለካ ለሰው ሰላም ሲሆን ለእግዚአብሔር ክብር ይሆንለታል ማለት ነው። አምልኳቸውን ስትመለከቱ ዝማሬ አለበት፣ ስግደት አለበት፣ አምልኮ አለበት፣ ውዳሴ አለበት። የሚገርም ነገር ልንገራችሁ። ከታች ወደ ላይ ለእግዚአብሔር ምስጋና ሊቀርብ ሲገባ ደህንነት የተሰራላቸው የሰው ልጆች ከምድር ወደ ላይ ወደ ሰማይ ወደ እግዚአብሔር ዙፋን አምልኳቸውንና ዝማሬያቸውን ሊያሳርጉ ሲገባ የማይመለከታቸው መላእክት ከሰማይ ወጥተው ከታች ወደ ላይ ምስጋናን ሲያቀርቡ እንመለከታለን። ስለ ራሳቸው ሳይሆን ስለ ሰው ልጆች ምስጋና፣ ለሰው ልጆች እግዚአብሔር ስላደረገው ነገር ምስጋና ሲያቀርቡ እንመለከታለን። ቅድም እንደነገርኳችሁ የምስጋናቸው ዋነኛው ምክንያት ምንድን ነው ካልን ክብርና ሰላም ነው። ለእግዚአብሔር ክብር ሆኖለታል፣ ለሰው ልጆች ሰላም ሆኖለታል እያሉ ነው የሚዘምሩት። ሰላም የሚለው ቃል በሂብሩ ስንመለከት ሰባት በረከቶች አሉ። ይሄ ደግሞ የእግዚአብሔርን ጥበቃ፣ ለሰው ልጆች የሚሆነውን የእግዚአብሔርን የጥበቃ ባርኮትን ያመለክታል። ጤንነትን ያመለክታል። መንፈሳዊ ባርኮትን ይመለከታል። ምድራዊ ባርኮትን ይመለከታል። ሻሎም የሚለው ወይም ሰላም የሚለው ቃል የማያካትተው የበረከት አይነት የለም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የሚገርም ነገር ነው በዚህ ክፍል ላይ እግዚአብሔር ለሰው ልጆች ያደረገው። ሰው ኤደን ገነት ምዕራፍ 3 ላይ ስንመለከት ሰው አምላክ ለመሆን ብሎ ነው ከኤደን ገነት የወጣው። እግዚአብሔር ደግሞ አምላክ ሆናለሁ ብሎ ከኤደን ገነት የወጣውን የሰውን ልጅ ሰው ሆኖ ለማዳን ወደ ምድር መጣ። ሰው ሆኖ ለማዳን ወደ ምድር መጣ። በጣም ይገርማል። አምላክ ሰው ሆነ። አምላክ ሰው ሆነ። አምላክ በእጁ የፈጠረውን የሰውን ልጅ፣ የሕይወትን እስትንፋስ እፍ ያለበትን የሰውን ልጅ ሆነ፣ ሰው ሆነ። አምላክ ሰው ሆነ። አምላክ ሰው ሆነ። ይሄ ሳያንሰው አምላክ ሰው ሆነ ስንል ከሰው ልጆች መካከል የተከበረ የሰው ልጅ አይደለም የሆነው። መጽሐፍ ቅዱሳችን በፊልጵስዩስ ላይ እንደሚናገረው ከሰውም የባሪያ መልክ ያዘ ይላል። የባሪያ መልክ ብቻ መያዝ አይደለም፣ በበረት ተወለደ ይላል። በበረት ተወለደ ብቻ አይደለም፣ በመስቀል ላይ ተሰቀለና ሞተ ይላል። የሥላሴ ሁለተኛ አካል የሆነው እግዚአብሔር የሰውን ልጅ ለማዳን ወደ ምድር በሚመጣበት ጊዜ ዓለም ለሰው ልጆች ያዘጋጀችው ስፍራ ሁለት ታዋቂ ስፍራ አለ። ያም ስፍራ በረትና መስቀል ነው። በበረት ተቀበለችው፣ በመስቀል ሸኘችው። እግዚአብሔር ወደ ምድር ቢመጣ፣ የሰው ልጅ ለማዳን ብሎ ወደ ምድር ቢመጣ በበረት ተቀበለችው፣ እንደገና በመስቀል ላይ ሰቅላ አሰናበተችው። በበረት ተቀብላው በመስቀል። ስለዚህ ለሰው ልጆች፣ ለእግዚአብሔር የሰው ልጆች ያዘጋጁለት ስፍራ አምላክ ለሆነው፣ ፈጣሪ ለሆነው፣ ይህንን ሁሉ የሚታየውንና የማይታየውን የተንጣለለውን ዓለም ለፈጠረው አምላክ ለእግዚአብሔር ያዘጋጀችው ስፍራ በረትና መስቀል መሆኑ የሚገርም ነው። አንድ ነገር ልነግራችሁ እፈልጋለሁ። በዚህ አጋጣሚ በደንብ እንድትሰሙኝ የምፈልገው ሀሳብ አለኝ። በደንብ ላስተላልፍላችሁ የምፈልገው መልእክት ምንድን ነው? ኢየሱስ የሥላሴ ሁለተኛ አካል የሆነው ወልድ ሰው ሆኖ በድንግል ማርያም ማኅፀን ይህንን ዓለም ሲቀላቀል ከዛሬ 2000 ዓመት በፊት የተደረገውን የኢየሱስ ክርስቶስን ልደት እያሰብን በታላቅ ተድላና በታላቅ ደስታ ነው የምናመልከውም የምናመሰግነው። ነገር ግን አንድ የምነግራችሁ ነገር የሥላሴ ሁለተኛ አካል የሆነው ወልድ ወደ ምድር በሚመጣበት ጊዜ ለመሞት ነው የመጣው። ስለዚህ ለመሞት የተወለደ ሰው የሚያስበው መወለዱን ሳይሆን መሞቱን ነው። ስለዚህ ኢየሱስ ክርስቶስ ተወለደልን ብለን እኛ በታላቅ ደስታ እናክብረው እንጂ ኢየሱስ እኮ ለሱ ወደ ምድር ሰው መሆንም የባሪያ መልክ መያዝም በበረትም መወለድም መስቀል ላይ መሞትም ቢሆን ለሱ ሞት ነው እንጂ ልደት አይደለም። አዎ ለእኛ ተወልዷል። ከላይ ለመሞት ሲሸኝ እኛ ስንቀበለው ደግሞ ተወለደልን ብለን ኢየሱስ ክርስቶስን አከበርነው። ለመሞት የመጣውን ኢየሱስ ክርስቶስን ተወለደልን። ለምን? እኛ ሙታን ሆነን ስለተወለድን። ይሄ በጣም አስገራሚና አስደናቂ ነገር ነው። ለኢየሱስ ክርስቶስ ወደዚህ ምድር መምጣቱ አይደለም፣ ወደ ሰማይ መመለሱ ነው ክብር። ልክ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ለ3 ቀን ከቆየ በኋላ ስጋው ወደማይበሰብስ አካል ለብሶ ወደ ሰማይ ሲያርግ ለሱ ልደቱ ነው። ለሱ ልደቱ ነው። ለመሞት መጣ፣ ሰው ሆኖ ተወለደ። በመሞት ወጣ። ከዚያ በኋላ ተወለደ፣ ወደዛኛው ዓለም ተወለደ። በጣም የሚገርማችሁ ነገር ልደቱ ያስደስታል። በረት ላይ መወለዱ ያሳዝናል። ምድር ላይ መንከላተቱ ያሳዝናል። መስቀል ላይ መሞቱ ያሳዝናል። መነሳቱ ግን እጅግ በጣም የሚያስደስት ነው። ይህንን ሁሉ ያደረገው ለምንድን ነው ብለን ስናስብ ለእኔና ለእናንተ፣ ይህንን መልእክት ለምትከታተሉኝ፣ ይህንን መልእክት ለምታደምጡኝ ሁላችሁም ነው። ምክንያቱም በአንዱ አዳም ምክንያት በምድር ላይ ያለው የሰው ልጅ በሙሉ ከእግዚአብሔር ጋር በመጀመሪያ ተጣልቷል። ቀጥሎ ከራሱ ጋር ተጣልቷል። ከሰዎች ጋር ተጣልቷል። ከፍጥረት ጋር ተጣልቷል። የሰው ልጅ ያልተጣላበት የለም። ከፈጣሪው ተጣላ፣ ከራሱ ተጣላ፣ ከሰዎች ተጣላ፣ ከፍጥረት ተጣላ። ከነዚህ ሁሉ ነገሮች ጋር በመጣላቱ ምክንያት ምድር ላይ ተቅበዝባዥና ኮብላይ ሆኖ ነው የሚኖረው። እግዚአብሔር ራሱ ተበድሎ ራሱ ሊታረቀን ስለፈለገ ለእኔና ለእናንተ ልጁን ኢየሱስ ክርስቶስን መስዋዕት አድርጎ ልኮልናል። በእርሱ አምነን የኃጢአት ስርየት እንድንቀበልና ከእሱ ጋር እርቅ እንድንሆን፣ እርቅ እንድናደርግ እግዚአብሔር አምላክ ይፈልጋል። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር ይህንን ታላቅ ነገር አድርጓል። ስለዚህ ልጁን ኢየሱስ ክርስቶስን ሰጥቷል። ዛሬ ድምፁን ስትሰሙ ከዚህ አምላክ ጋር እንድትታረቁ፣ ከራሳችሁ ጋር እንድትታረቁ፣ ከወገኖቻችሁ ጋር እንድትታረቁ፣ ከጠላቶቻችሁ ጋር እንድትታረቁ፣ ከፍጥረት ጋር እንድትታረቁ እግዚአብሔር ይፈልጋል። አንድ በዚህ አጋጣሚ ላሳስበው የምፈልገው ለምናምን ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ለተቀበልን ሰዎች ደግሞ አንድ መልእክት አለኝ። አንዱ መልእክት ምንድን ነው? ኢየሱስ ክርስቶስ ለእኛ ሞቶልን ነው የኖረው። ሞቶልን እኛን በሕይወት አኑሯል። የኢየሱስ ክርስቶስን ፍለጋ ሲከተሉ የነበሩት የቀደሙት የእምነት አባቶቻችን ሞቱለት፣ ለዚህ ለሞተላቸው ጌታ ሞተውለት የእሱን ወንጌል ለእኔና ለእናንተ አስተላልፈዋል። ልክ የቀደሙት አባቶቻችን የሕይወት መስዋዕትነት እንደከፈሉ ሁሉ እኛም ደግሞ ለኢየሱስ ክርስቶስ ኖረን ለራሳችን ሞተን ይህንን የምስራቹን ወንጌል ለዓለም ሁሉ እንድናደርስ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር ከእኛ ጋር ሰላም በማድረጉ ምክንያት በእግዚአብሔር ዘንድ ታላቅ ደስታ፣ ታላቅ ክብር ሆኗል። በዚህ ደግሞ መላእክቶችም ተሳትፏል ማለት ነው። የሰማነውን ቃል እግዚአብሔር አምላክ ይባርክልን። በዚህ ርዕስ ያቀረብኩትን ትምህርት በዚህ አጠቃልልና በሚቀጥለው ጊዜ ደግሞ ሌላ መልእክት ይዤላችሁ ቀርባለሁ። መልካም በዓል እንዲሆንላችሁ እመኛለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር ሕልውና ከሁላችሁም ጋር ይሁን። ሻሎም። ተባረኩ።